ሰላም ውድ የኬቢቲዩብ ቤተሰቦች፣ አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ በ Super Thanks ሲደግፉን እናመሰግናለን።
ዜናን ለማቅረብ እየተቀረጸች ያለችው አንድሪያ ትባላለች። ከኮሎምቢያ ወደ አሜሪካ መጥታ ከካሜራ በስተጀርባ የመስራት ህልሟ እንዲሳካ ሮን የሚባል ሰው ጋር በዜና አቅራቢነት ትሰራለች። ነገር ግን እንግሊዘኛ ስታወራ እንደ ነጮቹ አቀላጥፋ ባለማውራቷ አሰሪዋ በጣም እየተናደደ ያስቆማትና ቀደም ስትል የተሳሳተችውን ቃል እያስተካከለ እንዴት እንደሚባል ያሳያትና በድጋሚ ከአዲስ ለመጀመር ይዘጋጃሉ። ለሁሉም ከተነገራቸውና ከተዘጋጁ በኋላ action ብሎ ያስጀምራል። አንድሪያም በድጋሚ ቃላቶቹን እያበላሸች ስታወራ አሰሪዋ እየጮኸ ያስቆማትና ከጀርባው የቆመችውን የስራ ባልደረባዋ እንድትተካት ሲነግራት ሀሳቡን እየጠየቀች አወራሯ ያን ያክል እንደማያስጠላ በመናገር ሁሉም ተመልካቾቻቸው የተቀላጠፈ እንግሊዘኛ ስለማያወሩ ይወዷት ይሆናል ብላ ታግዛታለች። እሱ ግን ንዴቱን መቆጣጠር እያቃተው በተመልካቾች ዘንድ ከዚህ በላይ የወደቀ ስም እንደማይፈልግ በመናገር እየጮኸ የታዘዘችውን እንድታደርግ ያሳስባትና አንድሪያን ተክታ ማቅረብ ትጀምራለች። በዚህ ያዘነችው አንድሪያም ወደ ሮን ትጠጋና ልታስደስተው ባለመቻሏ ቀስ ብላ ይቅርታ ስትጠይቀው ደሙ ፍልት እያለ ቀረጻውን በማስቆም ሊሰማት ፈቃደኛ እንዳልሆነ በመግለጽ እሷን ለምን እንደቀጠራት እንደማያውቅና ትልቅ ስህተት እንደሰራ በመናገር ጊዜዋን ከምታጠፋ ከመጣችበት ሀገር ምግብ አብሳይ መሆን እንዳለባት ይነግራትና መልስ ሳይጠብቅ ድጋሚ ወደ ቀረጻው ይገባል። አንድሪያም ልቧ እየተነካ ከዛ በመውጣት ከፍቅረኛዋና ከልጇ ጋር ምሳ ለመብላት ትሄዳለች። ሮን ያላት ነገር ከአእምሮዋ አልወጣ ብሏት ስለነበር በተቀመጠችበት ምግቧን ሳትነካው የተመለከተው ፍቅረኛዋ አሊ እንድትበላ ያበረታታታል። እሷ ግን በሀዘን ፊቷ ኩስምን እያለ እንዳራባት ብትነግረውም የውስጧን አውቆ ሰውየው ያላትን እንድትረሳውና ከአእምሮዋ እንድታወጣው ሲነግራት ልጇ ፈራን ጨምሮ እያበረታታት እንድትበላ ይነግራታል። እሷ ግን ሀዘኗ ብዙም ሳይለቃት ሁሌ ከካሜራ በስተጀርባ መስራት ትፈልግ እንደነበርና አሁን በመጨረሻ ስራውን ስታገኘው ኩሽና ውስጥ እንድትሰራ ስለተነገራት በጣም እንዳዘነች ትነግረዋለች። ድጋሚም ማውራቷን እየቀጠለች አንድ ቃል ለማለት ትንሽ ትቸገርና የበለጠ እየተናደደች አወራሯን እንደምትጠላው በድጋሚ እየተናገረች የተሻለ እንግሊዝኛ ማውራት እንደምትመኝ ትነግራቸዋለች። አሊ ግን እሷን ለማጽናናት አወራሯን በፍጹም ልትጠላው እንደማይገባና እሱ የራሷ መለያ ስለሆነ እንድትኮራበት ይነግራታል። በመሀልም አስተናጋጃቸው ቢል ይዛ ትመጣና እንዳስቀመጠችው ያልተነካውን የአንድሪያን ምግብ እያየች ችግር እንዳለው ትጠይቃታለች። አንድሪያም ያዘዘችው shrimp ምንም ነገር እንደሌለው ተናግራ አስተናጋጇን ስትሸኛት የሰሙት ሁለት ሴቶች በአወራሯ ይሳሳቁና ድጋሚ እንድትልላቸው ይጠይቋታል። አንድሪያም እየቀለዱባት እንደሆነ ሳይገባት shrimp ብላ ስትደግመው ሁለቱ ሴቶች በሳቅ እየሞቱ እንዴት እንዳለችው ማስመሰል እየሞከሩ ይቀልዱባታል። አንድሪያም ይህ ድርጊታቸው ባዘነው ሆዷ ላይ ይጨመርባትና ቀጥ ብላ ከምግብ ቤቱ ስትወጣ ልጇ ፈራን በጣም ታሳዝናላችሁ ብሏቸው እሱም ተከትሏቸው ይወጣል። አሊም በፍጥነት እየተራመደ ከጀርባዋ ከደረሰባት በኋላ እንድትቆም ሲጠይቃት ዞር ብላ ሆድ እየባሳት እዚህ ሀገር መምጣት አልነበረብኝም ስትለው ለብቻቸው እንዲያወሩ ልጁን መኪና ውስጥ እንዲጠብቃቸው ያዘዋል። እሷ ግን ገና ልጁ እንደገባ ለምንድን ነው እዚህ ያለሁት? ሰዎች በአነጋገሬ እንዲቀልዱብኝ ነው ብላ እንባ እየተናነቃት ድሃ ሆኖ መወለድ የእሷ ጥፋት እንዳልሆነ እየነገረችው እነሱ አገር የሀብታም ልጆች ብቻ እንግሊዘኛ እንደሚማሩ ለማስረዳት እየሞከረች በአነጋገሯ በጣም እንደምታፍር ትነግረዋለች። እሱ ግን በንግግሯ እያዘነ እንደዚህ ብላ ማሰብ እንደሌለባትና በሆነችው ነገር ማፈር እንደሌለባት በመናገር አነጋገሯን በጣም እንደሚወደው ይነግራታል። እሷም መልሳ አሰሪዬ እንዳንተ ቢሰማው አሪፍ ነበር ስትለው አሊ እየመለሰ እሱን እርሺው ይላትና ስኬታማ ለመሆን እሱ እንደማያስፈልጋት እየነገረ ህልሟ ከካሜራ በስተጀርባ መሆን ከሆነ actor ወይንም YouTuber መሆን እንደምትችል ይነግራትና ዋናው ነገር ለማንም ብላ የራሷን ማንነት ልትቀይረው እንደማይገባ ያስረዳታል። አንድሪያ ግን ሲወራ ቀልድ ነው በማለት እንዴት ገንዘብ እንዳገኘን የፈለግከው እያለች ያልተከፈለ የቤት ኪራይዋን ታሳየውና በድጋሚ የወር ክፍያ እንዳቃታት እየተናገረች ለዛ ይሄ ስራ በጣም እንደሚያስፈልጋት ትነግረዋለች። እሱ ግን ነገሩን ሁሉ ከሰማ በኋላ በእጁ ቀና እያደረጋት ሁሉም ነገር ይስተካከላል አታስቢ ይላትና እንዲሄዱ ተነጋግረው መኪና ውስጥ ይገባሉ። በነጋታውም አንድሪያ ወደ ስራዋ ተመልሳ ሮን ከ5 ደቂቃ በኋላ ቀረጻ እንደሚጀምር እየተናገረ እያለ እያስቆመችው text ልትልክ ብላ እምቢ እያላት እንደሆነ ትነግረውና የ WiFi password ኡን እንደቀየሩ ትጠይቀዋለች። እሱ ግን የሰማውን ማመን እያቃተው ምንድን ያልሽው ብሎ ዞር ሲል መልሳ የ WiFi password ስትለው የንዴት ሳቅ እየሳቀ ዋይፋይ ለማለት ፈልገሽ ነው ብሎ ይጠይቃታል። ቀጥላም አስተካክላ ዋይፋይ እንዳለችው ያን ያክል እኮ ከባድ አይደለም እያለ የመጣሽበት ሀገር እንግሊዘኛ አስተምሩም ነበር እንዴ በማለት ሲጠይቃት የነበረችበትን ሁኔታ ለማስረዳት ገና እንደጀመረች እየተመናጨቀ ያስቆማትና ቀረጻው ላይ እንዳታበላሽ ይነግራታል። አንድሪያም ሲያመናጭቃት እንባዋ እየመጣ አነጋገሯ የእሷ ጥፋት እንዳልሆነ ልታስረዳው ብትሞክርም ይባስ ብሎ ጥፋቱን ወደ እሷ እያዞረ እንዲያዝንላት ከፈለገች በጣም እንደተሳሳተች ይነግራትና መጀመሪያውኑ እዚህ ስራ ማመልከቷ የራሷ ሀሳብ እንደነበረ ያስታውሳታል። ካሜራማኑ ጣልቃ እየገባ እንዲታገሳት ቢነግረውም ጭራሽ ቁጣው እየባሰበት ከወንበሩ ብድግ ይልና እሷን መታገስ ነው የሰለቸኝ እያለ መጀመሪያውኑ እንግሊዘኛ ማውራት ሳትችል ለምን መስራት እንደፈለገች ወደ አንድሪያ ጠጋ እያለ ይጠይቃታል። እሷ ግን ልትመልስለት እድሉን ሳታገኝ ዞር ብላ የስራ ባልደረባዋን እየጠራ በእሷ ቦታ እንድትገባ ሲነግራት ስራዋን ለማትረፍ እያስቆመችው እንደምትሰራ ትነግረዋለች። እሱ ግን ቁጣው አናቱ ላይ እየወጣበት ዝም እንድትል ይነግራትና በመጀመሪያውኑ ዋይፋይ ማለት የማይችል ሰው በፍጹም ከካሜራ ጀርባ መስራት እንደሌለበት ሲነግራት እየደነገጠች ምን ለማለት ፈልጎ እንደሆነ ትጠይቀዋለች። እሱም ከንዴቱ የተነሳ ፊቱ እየቀላ ድሮ መደረግ ያለበት ነገር ነበር በማለት እቃዋን ጠቅልላ ከቢሮ እንድትወጣ እያዘዛት ከስራዋ መባረሯን ያረዳታል። እሷ ግን አላስችል ብሏት እየለመነችው ይህን ስራ እንደምትፈልገውና የቤት ክራይ የምትከፍለውና ልጇን የምትመግብበት ገንዘብ እንደሌላት ብትነግረውም ሮን ጨክኖ እሱ የኔ ችግር አይደለም ይላታል። ካሜራማኑና ሌላኛዋ የስራ ባልደረባዋ ግን ለእሷ እያገዙ እንዲታገሳት ቢለምኑትም ሌላ እድል ሊሰጣት ፈቃደኛ መሆን ሳይችል ሙሉ አሜሪካ ውስጥ የዚች ልጅ አነጋገር መስማት የሚፈልግ እንደሌለ ይነግራቸዋል። አንድሪያም ነገሩ እየበቃት ከወንበሯ ብድግ በማለት ሮንን እየተመለከተችው ውሳኔውን በመቀበል እሱ ቢረዳትም ባይረዳትም ህልሟን እንደምታሳካው እየተናገረች እያለ አስቆሟት በሳቅ ይሞትና ከኔ ጋር እንኳን በትክክል ማውራት ሳትችይ የሚሳካልሽ ይመስልሻል እያላት እንድትወጣለት ወደ በሩ እየጠቆመ ጊዜውን እንዳታባክንበት ይነግራታል። ከስራዋ ተባራ ወጥታ በቤት ከልጇ ጋር ተቀምጣ እያለ አሊ የላከችለትን text አይቶ ወደ ቤቷ ይመጣል። እሷም ልጇ ወደ መኝታ ቤት እንዲሄድ ትነግረውና ልክ አሊ ቁጭ እንዳለ ከስራዋ እንደተባረረች ትነግረዋለች። እሱም ለማጽናናት እየሞከረ እንዳለ በቀደም የመከራትን ምክር እንዳስታወሰችና በሆነችው ነገር ማፈር እንደምታቆም በመናገር ሁሉም ለበጎ ነው ብላ ያልጠበቀውን ነገር ታወራለታለች። እሱም ቀጣይ ምን ልታደርግ እያሰበች እንደሆነ ሲጠይቃት ለመናገር እየጓጓች እቅዷን ልትነግረው ስትል በራቸው ይንኳኳል። በሩን እንደከፈተችም አከራዋ ፊቷን አጨማዳ ሰላምታ እንኳን ሳትሰጣት እጇን እየዘረጋች $350 ቀሪ የኪራዩን ብር እንድትሰጣት ስትጠይቃት እንደሌላት ገልጻ ልታስረዳት እየሞከረች እንዳለ ታቋርጣትና እዚህ እንደመጣሽበት ሀገር አይደለም በማለት በወሩ መጀመሪያ ሙሉ ኪራዩ ተከፍሎ ማለቅ እንዳለበት ታስረዳታለች። አንድሪያም ሁሉም ነገር እንደጠመመባት እያሳየች ብዙ ሳትበሳጭ በቅርቡ እንደምትሰጣት ልታስረዳት ብትሞክርም በድጋሚ አቋርጣ ድሮም ገና አነጋገርሽን ስሰማ ማከራየቴ ጥፋት እንደሆነ ጠርጥሬ ነበር እያለቻት እያለ አሊ ይመጣና እንዴት እንደዚህ ትያታለሽ ብሎ ሊያግዝላት ሲሞክር አንተ ነህ የተከራየኸው ብላ ትጠይቀዋለች። አሊም አይ እንዳለ በማያገባው እንዳይገባ እየነገረችው በቀጣይ ወር የቀረውን ኪራይና ያረፈደችበትን መቀጮ ጭምር አዘጋጅታ እንድትጠብቃት ስትነግራት አንድሪያ እንባ እየተናነቃት ብትለምናትም ጆሮዋን ደፍና $1 እንኳን ቢያጥራት የማስለቀቂያ ደብዳቤ ይዛላት እንደምትመጣ በመናገር አስፈራርታት ትሄዳለች። አሊም በሩን ዘጋውና በሴትየዋ ንግግር እየተበሳጨ ለዚህ ንግግሯ ሰው ሊከሳት ይገባል አለና ከኪሱ wallet ኡን እያወጣ ብር መበደር የምትፈልግ ከሆነ ሊሰጣት እየሞከረ አይ ብላ ታስቆመዋለች። ቀጥላም ኑሮ ለሱም ቀላል እንዳልሆነ እየጠቀሰችለት እንደዚህ አይነት ሰዎችን መታገስና በማንነቷ ሲቀልዱ ዝም ማለት እንደሰለቻት በምሬት እየተናገረች ከአሁን በኋላ ይሄ እንዲሆን አልፈቅድም ትለዋለች። እሱም በዚህ ሞራሏ ደስ ይሰኝና እንዳኮራችው በመንገር ቅድም ልትነግረው ስለነበረው እቅድ ይጠይቃታል። እሷም ፊቷ ላይ ደስታ እየተነበበ የትወና ማስታወቂያ ጋዜጣ ላይ እንዳገኘች እያሳየችው ለሱ እንደምታመለክት ትነግረውና እሱም ለእሷ ሲደሰት ታየውና ድጋፉን በጣም እንደምትወደው ትነግረዋለች። አሊም መልሶ ሁሌም ካጠገቧ እንደማይለያት ያሳስባትና እንደውም ልምምዷን በመቅረጽ እንደሚረዳት ይነግራትና ካሜራውን ብድግ አድርጎ መቅረጽ ሊጀምር ሲል ፈራን ከክፍሉ እየወጣ የምን ጩኸት እንደሰማ ይጠይቃቸዋል። አሊ ግን ነገሩን ደበስበስ አድርጎ እናቱን መቅረጽ ሊያግዛት እንደሆነ ነግሮት ሶፊያ ቨርጋራ የምትባል ገጸ ባህሪ እንድትጫወት ይጠይቃታል። አንድሪያም ራሷን እያዘጋጀች ልክ እንደተባለችው ገጸ ባህሪዋን መጫወት ትጀምራለች። ተጫውታ እንደጨረሰችም እንዴት እንደነበር ስትጠይቃቸው ፈራን እያጨበጨበ በጣም አሪፍ እንደነበር ይነግራታል። በአሊና በፈራን እገዛ በጣም የተበረታታችው አንድሪያ ከካሜራ ፊት ለፊት የመሆን ህልሟን ለማሳካት ቆርጣ ትነሳለች። እናም የተሰጣትን ምልልሶች ሁሉ ለቀጣይ ውድድሯ መለማመድ ትጀምራለች። አንዳንድ ቃሎችን ለማለት ቢያስቸግሯትም አሊ እያበረታታት እንደምንም ትቀጥላለች። የውድድሩ ቀን ሲመጣም አንድሪያ በጣም ጓጉታ በመራጮቹ ፊት ለፊት ትቆምና ማንበብ እንደጀመረች ቃላቶቹ ይጠፉባታል። በቃላት አነባበቧም ዳይሬክተሮቹን ጨምሮ በዛ የነበሩት ሁሉ በጣም ሲስቁባት ሽምቅቅ ብላ በእንባ ከውድድሩ ትወጣለች። አሊና ፈራንም በቤት ውስጥ ተቀምጠው እያለ ፈራን ዩቲዩብ እንዲያይ አሊን ሲጠይቀው እናቱ ልትመጣ ስለሆነ እንደማይቻል እየነገረው እያለ አንድሪያ ቅስሟ ስብር ብሎ ወደ ቤቷ ትገባለች። በጣም መጥፎ እንደነበር በመናገር በአነጋገሯ ብቻ እየሳቁ አተዋወኗን እንዳላዩ እያዘነች ትነግረዋለች። አሊ ግን ይሄ ትንሽ ነገር ነው ብሎ ለማበረታታት ሲሞክር ተስፋ እየቆረጠች ዳይሬክተሩ መቼም ለካሜራ አትሆኝም እና መሞከር ብታቆሚ ይሻልሻል እንዳላት ትነግረውና ትልቅ ስህተት ነው የሰራሁት ብላ መቆጨት ትጀምራለች። አሊም እንደሱ እንዳልሆነ ሊያስረዳት እንደ ልማዱ ፈራንን ወደ ክፍሉ እንዲሄድ ሲነግረው እምቢ እያለ እናቱን ለማጽናናት እሷ ከማንም እንደማታንስ ሲነግራት በሯ ይንኳኳል። አንድሪያም በሩን ለመክፈት ሄዳ እንደከፈተችው ወር ሞልቶ ኖሯል። አከራዩዋ እንደ ልማዷ እጇን ዘርግታ ኪራይ ለመቀበል ትጠብቃታለች። አንድሪያም ያለችበትን ሁኔታ ለማስረዳት ከስራ እንደተባረረች ማውራት ስትጀምር አከራዋ ጩኸት በተሞላበት ንግግር ምንም ምክንያት መስማት እንደማትፈልግ በመናገር ገንዘቡ እንዳላትና እንደሌላት ትጠይቃታለች። አንድሪያም አንገቷን አቀርቅራ እንደሌላት ስትናገር ጎረቤታቸው በሩን ትከፍትና ይቅርታ እየጠየቀች የእሷ በር የተንኳኳ መስሏት እንደሆነ ስትናገር ያ ጨምዳዳ ፊቷን እየፈታች ችግር እንደሌለው ትነግራታለች። ይህን አጋጣሚ መጠቀም የፈለገችው ተከራዩም የዚህን ወር ኪራይ ትንሽ ልትዘገይ እንደምትችልና ትንሽ እንድትታገሳት ስትጠይቃት ፈገግታ ሳይለያት ችግር የለውም አንቺ ጥሩ ሰው ነሽ ትላትና በድጋሚ ተኮሳትራ ወደ አንድሪያ ትዞራለች። በዚህ ሁኔታዋ ሁሉም ቢናደዱም ፈራን ይመጣና ጎረቤታቸውን በጸባይ እያዋራቻት ነገር ግን አንድሪያን ለምን እንደምታመናጭቃት በመጠየቅ ሲያፋጥጣት እየተቆጣች ይሄ የትልቅ ሰው ወሬ ነው ትለውና ሰው ጥሩ ሲሆንላችሁ አይገባችሁም በማለት በ24 ሰዓት እንድትለቅ የሚያሳስብ ወረቀት ሰጥታት ትሄዳለች። አንድሪያም ደብዳቤውን እያየች ተስፋ ቆርጣ መጀመሪያውኑ እዚህ ሀገር መምጣት አልነበረብኝም ስትል አሊም እያዘነ እባክሽ እንደዛ አትበይ ሲላት ድጋሚ እንባዋ ቅርር እያለ ጋዜጠኛ ለመሆን ስሞክር ተባረርኩ፣ ትወና ስሞክር ይሳቅብኛል በማለት ሮን እንዳለው ሀገሯ ሄዳ ምግብ ማብሰል ብቻ የቀራት ምርጫ እንደሆነ በመናገር ልጇን ይዛ ወደ ኮሎምቢያ መመለስ እንዳለባት ትነግረዋለች። አሊም እሷን ለማጣት ዝግጁ ስላልነበር እሷና ልጇ ለጊዜው እሱ ቤት መቆየት እንደሚችሉ ሲነግራት ምን እየሰራውን የምቆየው በማለት ተስፋ የመቁረጥ ስሜት ታሳየዋለች። ፈራን ግን በመሃል አቋርጦ ዩቲዩብ ሲል አሊ ማየት የፈለገ መስሎት አሁን ጊዜው እንዳልሆነ ይነግረዋል። ፈራን ግን ዩቲዩብ መክፈት እንደምትችል መናገር ፈልጎ እንደሆነ ሲያስረዳት በአግራሞት እየተመለከተች ምን ማለት ፈልጎ እንደሆነ ትጠይቀዋለች። እሱም መልሶ ዩቲዩብ ላይ ብዙ ገንዘብ ማግኘት እንደምትችልና እንደ ህልሟም ካሜራ ላይ መሆን እንደምትችል ይነግራታል። አሊም ፈራንን እየደገፈ እውነቱን ነው በማለት ይሄን ለማድረግ ማንም እንደማያስፈልጋቸው እየተናገረ በቤታቸው ሆኖ ባለው ካሜራ ቪዲዮዎችን መስራት እንደሚችሉ ሲነግራት ሀሳቡ ቢመቻትም ድጋሚ ሰዎች ባነጋገሯ እንደሚስቁባት ታስባለች። አሊም መልሶ ብዙ ሰዎች እንግሊዘኛ በትክክል ማውራት ስለማይችሉ እሷን ማየት እንደሚፈልጉ እየነገራት እያለ ፈራን ቀጥሎ ሶፊያ ቨርጋራ ራሱ እንደሷ እንደሆነች ይነግራታል። ከዚያም አሊና ፈራን እየተፈራረቁ እንድትሞክር ብቻ ለማሳመን ሲሞክሩ በሀሳባቸው ትስማማና አሁኑኑ መቅረጽ እንዲጀምሩ ትነግራቸዋለች። ልክ ካሜራውን አንስቶ መቅረጽ እንደጀመረም ራሷን ማስተዋወቅ ስትጀምር ስሟን ምን ማለት እንዳለባት ይጠፋትና የቻናላቸው ስም ትጠይቃቸዋለች። አሊ እያሰበበት እንዳለም ፈራን ሮጥ ይልና አንድ ኩባያ ላይ ሮያሊቲ የሚል እያሳያቸው ሮያሊቲ ቤተሰብ ተብለው መጠራት እንደሚችሉ ይነግራቸዋል። እነሱም በፈራን ሀሳብ ተስማምተው ስሙን ያጸድቁትና መጀመሪያ ቀረጻቸውን ራሳቸውን በማስተዋወቅ ይጀምራሉ። እሷም ከመጀመሪያው ስለ አወራሯ እየተናገረች እንደሚወዱት በማሰብ ቪዲዮውን ትሰራለች። በነጋታው ከቤቷ ብትባረርም እሱ ምንም ሳያስቆማት ከአሊና ፈራን ጋር የየዕለት ኑሯቸውን እየቀረጹ ዩቲዩብ ላይ መልቀቅ ይጀምራሉ። ብዙም ሳይቆይም ለማመን በሚከብድ መልኩ ቻናላቸው በጣም ታዋቂ እየሆነና በሰዎች ዘንድ ተወዳጅነት እያተረፈ የአንድሪያ የንግግር ዘዬ ደግሞ በጣም እየተወደደ ይመጣል። እነሱም ቪዲዮውን መስራታቸውን እየቀጠሉበት ሲሄዱ አንድሪያ በንግግሯ ማፈር ትታ በሆነችው ነገር መኩራት ትጀምርና በደስታ መኖር ይጀምራሉ። ቪዲዮአቸው ከጊዜ ወደ ጊዜ እየተሻሻለ ሲመጣ ቻናላቸው ዩቲዩብ ላይ አሉ ከሚባሉ ቻናሎች መካከል ትልቁ በመሆን ወደ 14 ሚሊዮን subscriber ይደርስላቸዋል። የራሳቸውን የልብስ brand እና ከተለያዩ እውቅ ቢዝነሶች ጋር የ sponsorship ግንኙነት በመመስረት የራሳቸውን የተንጣለለ mansion ይገዛሉ። በዋነኝነት ግን በዚህ ሁሉ አንድሪያ በማንነቷ ማፈር ታቆማለች። አንድ ቀን አንድሪያ በፊት የምትኖርበትን ህንፃ ለመጎብኘት ስትመጣ አንድ እንደሷው ከኮሎምቢያ የመጣች አድናቂዋ ታገኛትና ሰላም ስትላቸው በአነጋገሯ ተረድታ ከየት እንደመጣች ትጠይቃታለች። እሷም የመጣችበትን እየተናገረች በቅርቡ ወደ አሜሪካ እንደመጣችና ኑሮ በጣም እንደከበዳትና አነጋገሯ ብዙ ሰው እንደሚቀልድባት ትነግራቸዋለች። አንድሪያም በጣም እንዳዘነች ስትነግራት እያስቆመች ብዙ ጊዜ ተስፋ እየቆረጠች መመለስ ብታስብም ግን የእሷን ዩቲዩብ ቻናል ማግኘቷ በጣም እንደረዳት ትነግራታለች። አንድሪያም የሰው ሕይወት እንደነካች እያሰበች በጣም ደስ ብሏት ሳለ የልጅቷ ፍቅረኛ እየቸኮለ ሲመጣ ታስቆመውና ልታስተዋውቀው ስትሞክር ሮን እንደሆነ ታይና በመገረም ያልጠበቀችው ነገር እንደሆነ ትነግራቸውና ሰላም ትለዋለች። ከዚያም ልጅቷ ግራ እየተጋባች የት እንደሚተዋወቁ ስትጠይቀው በስራ እንደሚተዋወቁ ተናግሮ ብዙም ውስጥ ውስጡን ሳያወራ ወደ አንድሪያ ዞር ይልና ያን ጊዜ ስላሳያት ጸባይ ይቅርታ ሲጠይቃት ውስጧ ምንም ሳይቀር ችግር እንደሌለውና ድሮ እንደረሳችው ትነግረዋለች። በዚህ እፎይ ያለው ሮንም ደስ እያለው ፍቅረኛው እሷን በጣም እንደምትወዳትና ሁሉንም ቪዲዮዎቿን እንደምታይ ይነግራታል። ቀጥሎም በጣም እየተገረመ እንደዚህ ማደግሽን ግን ለማመን ይከብዳል እያለ እንዴት እዚህ ልትደርስ እንደቻለች እየጠየቃት ካሜራ ላይ የመሆን ህልሟን በንግግሯ ምክንያት ተስፋ ቆርጣ የምትተወው መስሎት እንደነበር ይነግራታል። አንድሪያ ግን ተስፋ ልትቆርጥ ስትል አሊ እንዳበረታታትና ንግግሯ የማንነቷ አካል በመሆኑ መቼም ልታፍርበት እንደማይገባ እንደነገራት ትነግረዋለች። አድናቂዋም ልቧ ተነክቶ ሰምታ ስትጨርስ ሮን አይኑን በጨው አጥቦ ከእሱ ጋር እንድትሰራ business card ኡን አውጥቶ ሊሰጣት ሲል ፈራን እያስቆመው እንደማትፈልግ በእሷ ቦታ ሆኖ ይነግረውና ተሰናብቷቸው ይሄዳሉ። እንደሄዱም አድናቂዋ ለሮን ደስታዋን እየገለጸችለት እያለ እሱ ተበሳጭቶ ምንም ሳይናገር ይዟት ይሄዳል። በፊት አከራያቸው ቁጭ ብላ እንደለመደችው ለምትወዳቸው ሰዎች እያደላች ቢሮዋ ውስጥ ሆና እየሰራች ያገኟትና እንደመጡ ሰላም ሲሏት ገና በፊታቸው አውቃቸው የሚሉትን ሳትሰማ በፍጹም እንደማታከራያቸው ትነግራቸዋለች። አሊ ግን እንድትሰማቸው እየነገራት እዚህ ሊከራዩ እንዳልመጡ ሲነግራት እየተኮሳተረች ለምን እንደመጡ ትጠይቀዋለች። አንድሪያም በመሃል ትገባና የመጣንበት ምክንያት በማለት ፈገግ እያለች ህንፃውን ስለገዙት እንደሆነ እየሳቀች ትነግራታለች። አከራዋ ግን በጣም እየተሳለቀችባቸው በፍጹም ሊያጋጥም የማይችል ነገር ነው ስትላቸው አሊ የያዘውን document እያሳያት የተገዛበት document እንደሆነና ከፈለገች ማየት እንደምትችል ይነግራትና ማመን ካልፈለገች አለቃዋን ጠርታ እንድትጠይቅ ነግሯት document ኡን ይሰጣታል። እሷም ተመናጭቃ ትቀበለውና ገልጣ ማንበብ ስትጀምር እውነታቸውን እንደሆነ ትረዳና እንዴት ይሄ ሊፈጠር እንደቻለ ትጠይቃቸዋለች። ፈራንም እሱን ከንግግሩ በሕፃንነቱ እንዳስወጣችው እሱም መልሶ ይሄ የቤተሰብ ጉዳይ ስለሆነ አይገባሽም ሲላት የምትለው እየጠፋት በተቀመጠችበት ግራ ትጋባለች። ሁላችንም የተለያየ መልክ እንዳለን ሁሉ የተለያየ ባህሪ፣ አኗኗርና ህልም አለን። መለያየቱን ደግሞ ልክ እንደ መጥፎ ነገር ከመቁጠር ይልቅ በመለየታችንና እንደ ራሳችን በመሆናችን ብቻ እየተደሰትን ራሳችንን እንቀበለው፣ ህልማችንንም እናሳካው የዛሬው መልእክታችን ነው። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።